ናችሁ? ገርዳሚዎቹና በጎቹ። ይሄ ደግሞ እውነት ነው። እውነት ሲነገራችሁ መናደድ የለባችሁ። የሊያሾ ልጅ ታየች፣ እሺ ታየች፣ ምን ይሁን? ኦ ሊያሾ ልጅሽ ታየች፣ ልጅሽ እንደዚህ ናት፣ ልጅሽ እንደ እሺ ሆነች፣ ምን ይሁን? ምን ይሁን? የምትጨምሩት የምትቀንሱት ነገር አለ በእኔ ህይወት ላይ? ምንም አትጨምሩ፣ ምንም አትቀንሱ። ምንድን ነው የማየው? የምታመልኩት አምላክ እንደሌላችሁ ነው። ሃይማኖታችሁ ሙስሊም ከሆናችሁ ወይ ኦርቶዶክሶች ከሆናችሁ የምታመልኩት ወይ የምትሰግዱት ሃይማኖት የውሸት የ fake እንደሆነ ነው። ስለዚህ አስሬ ልጅሽ ታየሽ ልጅሽ ታየሽ ብላችሁ ለምት ክርስቲያን ከሆናችሁ እናንተ የምትጸልዩት ፈጣሪ የውሸት ሰይጣኑ የሆነውን ፈጣሪ ነው የምታመልኩት። ሙስሊም ከሆናችሁም እንደዛው ሰይጣንን የምታመልኩ ሰዎች ስለሆናችሁ አልፈርድባችሁም። አሁንም ደግሜ ነው የምነግራችሁ፣ መታችሁ ወሬን ለማደናቀፍ አትሞክሩ። ወሬውን አደነቅፍብሻለሁ ካላችሁ ደግሞ ማለት ነው block የሚባል ነገር አለ። ሃይማኖት ምን ያድርገው? ሃይማኖት ምን አገባው? የሰው ልጅ ሃይማኖትና ዘር አለው የኔ ቆንጆ። ስለዚህም ሃይማኖት ነገርኩሽ እኮ፣ ሃይማኖትና ፈጣሪን የሚያመልክ ሰው በሰው እንትን አይመጣም። ከመጣ ደግሞ እንደዛ ነው ልለው የምችለው። ከመሰላችሁ ኬኳ ከሆነች ኬኳ ናት አየናት ብላ እንኳን አያችኋት። እናትነቱ ለእኔ እንጂ ለእናንተ አይደለም። በተቀረ ደግሞ ልጅ መፍጠርም ሆነ ልጅ መያዝ የማትችሉ ወይንም ደግሞ ያልወለዳችሁ፣ የእናትን ጣዕም የማታውቁ፣ በልጅነታችሁ በለጋ እድሜያችሁ ማህፀናችሁን አስጎርጉራችሁ ማህፀናችሁ ልጅ መያዝ ሳይችል ሲቀር ሰው በወለደ እናት ልትዘባበቱ ትመጣላችሁ። እንዲህ ስል አንድም አይጸጽተኝም፣ አንድም አላፍርም፣ አንድም አልቆጭም። በነገራችን ላይ ውይ እግዚአብሔር የፈጠረውን እግዚአብሔርን ጠይቀው እኔ ምን አገባኝ ነው የምልሽ። በተቀረ ወላድ የሆንሽ ልጅ የሊያ ልጅ ታየች፣ ኦ ታየች እና ምን ይጠበስ ነው ልትይ የምትችይው። የወለድሽ እናት እንደዛ ነው ልትይ የምትችይው። ያልወለድሽ ከሆንሽ ደግሞ ወጣት ሆነሽ ደግሞ ማህፀንሽ ከተጠራረገ ከተጎረጎረ ልትይ የምትችይው ይሄንን ነው። ልትይ የምትችይው ይሄንን ነው። ሀቅና ሀቅ ይሄ ነው። ስዊት የምትባዩ block አረግሻለሁ። ድምፅ ስልክሽ ካልተሰማሽ ወጥተሽ ግቢ። ለአንቺ ብቻ ሲሆን ነው ድምፅ የማይሰማሽ። ታዲያ ምን አስደበቅሽ? እንዳንቺ አይነት ቡዳዎች እንዳያዋት ስለምፈልግ፣ እንዳንቺ አይነት ቡዳ፣ እንዳንቺ አይነት ክፉ፣ እንዳንቺ አይነት የልጅ ጸር እንዳያዋት ስለምፈልግ፣ እንዳንቺ አይነት ክፍታፍ፣ እንዳንቺ አይነት ዘረደረቅ እንዳያት ስለምፈልግ፣ ማህፀናችሁ ብቻ ሳይሆን አፋችሁም የደረቀ ሴቶች ስላላችሁ ለዛ ነው፣ ያ ለዛ ነው ምደቃት። ገባሽ? ለምንድን ነው ታዲያ? እግዚአብሔር እኮ ነው የሰጠው። እግዚአብሔር፣ አዎ እግዚአብሔር ነው የሰጠው። እግዚአብሔር የሰጠውን እኮ አመሰግኑ አይተናችሁ አናውቅም፣ ስትዘልፉ እንጂ። ስለዚህም የእንደናንተ አይነት መርዝ አይን፣ ደረቅ አይን ስላላችሁ እንደብቃለን፣ ወይም ደግሞ መውለድ ስለማትችሉ እንደብቃለን። እዛ የራስሽ ጉዳይ። ይወክለኛል የሊያሾ ንግግር ካልሽ የራስሽ ጉዳይ። የምትዘልፊኝን የምትናገርኝን ግን እንዲህ ነው የማጠጣሽ። ቢመርሽም ቢያናድድሽም ቢደብርሽም ማዳመጥ ነው። ካላዳመጥሽ ደግሞ መውጣት ነው። አለቀ። ለእኔ ምርቃት አይደለም የምትሰጠው በ comment ወይም በቪዲዮ፣ ስድብ እስከሆነ ድረስ እኔም አጠጣሻለሁ። እያንዳንዱ ቤት እየገባው የሁልሽንም ልባ አላጽናናም። የሚያጽናናው መድኃኒዓለም እንጂ ሰው አይደለም። ከሰው መጽናናትን አትጠብቂ። ፈጣሪሽ ጋር ቅረቢና ፈጣሪሽን ጠይቂ። Social media ሽን online ሽን ከፍተሽ ልጅ እምቢ አለኝ፣ ልጅ እምቢ አትውለዱ አለች ምናምን ብለሽ ከምታለቅሺ ቤተክርስቲያን ጓሮ ሂደሽ ተሳይ ለምኚ። Social media ላይ ያለ ሰው አይደለም ልጅ የሚሰጥሽ የሚከለክልሽ። ይህንን አምነሽ ተቀበይ። ገባሽ? ገባችሁ? Thank you። አመሰግናለሁ የሀገሬ ልጆች። Thank you። ወደ እርሳችን እንገባለን። ከተነስቼ block ከማደርግ እዚህ ጋር block ባረግ ይሻለኛል። ማንሽ ትደጋግሚያለሽ comment እጭ እኔ አይነት ዕዳ ነው እናታቸው። መነሳት አልፈልግም guys።
እንዳታስነሽኝ። በወጣ የተካ የኔ ፍቅር አመሰግናለሁ። Thank you፣ አመሰግናለሁ። Understand የምታደርጉኝ፣ በዚህ አጋጣሚ understand የምታደርጉኝ እናቶች፣ እህቶች ሁላችሁንም አመሰግናለሁ። በተቀረ ይመለከተኛል የሊያሾ ንግግር ልቤ ሰበረው፣ ቅስሜን ሰበረው ምናምን ምናምን አለችኝ ምናምን ብለሽ የምታለቅሽ ሴት ደግሞ ዘላለምሽን አልቅሽ። I don't care, I don't care። አመሰግናለሁ። የሀገሬ ልጆች ክፉ ሊያናግሩኝ ነው፣ ክፉ ሊያናግሩኝ ነው። በጎች እያላችሁ ጨረሳችሁ ስራችሁ? እንዴት ነው ስራ? በነገራችን ላይ ንግስታችሁ ብዙም live እየገባችላችሁ አይደለም። ንግስታችሁ ምን አስባ እንደሆነ አላውቅም። ከ block ደግሞ ከቲክቶክ አነሳችን። ምን ፈልጋ ነው? አትርሱኝ። ኧረ እኛ ረስተናታል guys፣ እኛ ረስተናታል። ምን ፈልጋ ነው block ኡን የምታነሳለን guys? አንዴ block አንዴ unblock ምናምን አይከብድም guys? ንግስቱ ነው አይከብድም? Block unblock ማድረግ ይከብዳላ ቤተሰብ። የምሬን እኮ ነው። ለምን ታውቂያለሽ? ባለፈው ዕለት እኔ block ሳረግ የተሸነፍኩ ይመስለኛል ስል አልተሸነፍኩም ነው፣ አልተሸነፍኩም፣ እኔ አልተሸነፍኩም። Block ኡን ፈትቻለሁ። እኛ አንፈልጋችሁም፣ አንፈልጋችሁም። አንዴ ከኢንስታግራም አንዴ ከቲክቶክ እየመጣችሁ ከ block አታንሱን። አንፈልጋችሁ። ገላገላችሁ፣ ተገላገልን። አሰይ ሀገሬ ልጆች፣ ምን አይነት ቡና ነው? ጥሩ ቡና። ወደ ወሬያችን እንገባለን። የሀገሬ ልጆች እስኪ ንግቡ። አሁን እንግዲህ ያው ቲክቶክ ላይ አንዳንድ አጀንዳ መጥቷል። ሊቾዬ የሀቢባ ልጅ ሞተ ብለው ፖሰቱበት። Who cares? አፍ ያላቸው ወጥተው ይናገሩ። እኛ ምን አገባን ታዲያ? እኛ በራሳችን ልጅ ተጠምደን ያለ ነው guys። እኛ በራሳችን ልጅ ተጠምደን ያለ ነው። አሁን ስለ ሰው ልጅ ልናወራ አንችልም አይደለም? እኛ የራሳችንን ልጅ እየታገልንበት ነው ያለ ነው። የምሬ ነው። የምሬ እኮ ነው። እግዚአብሔር ምስክሬ ነው። እሺ የታለች አንቺ block አንቺ በግድ ትመጡና ሰውን መከራ የምታበሉ ሰዎች ጤነኛ አትመስሉኝም። አሁን ወደ ዋናው ርዕሳችን እንገባለን። ወደ ዋናው ርዕሳችን ስንገባ ይህንን ነገር ለሁላችሁም ነው የምናገረው። ከምን ጀምር? ሚዲያ ላይ በእርዳታ ስም ብር ይሰበስባሉ ስለተባሉት ሰዎች እናውራ ወይንስ አንድ እህቴ አንድ ቤት ውስጥ ሁለት ወንድማማቾችን የሚባለውን ታሪክ ልጀምርላችሁ? የቱ ይሻላችኋል? ይሄ ታሪክ በጣም ልብ የሚነካና ልብ የሚሰብር ነው። ከወደ አሜሪካን የሰማነው guys፣ ከወደ አሜሪካን